ያለ አንድ ተዋናይን ዛሬ surprise ለማድረግ አሰብን።
Thank you በጣም። ትክክለኛው surprise የተደረግኩት ዛሬ ነው።
ሰላም ሰላም፣ ውድ የሰኒ ኢንተርቴንመንት ዩቲዩብ ቻናል ተከታታዮች፣ በቅድሚያ እንኳን ለ2017 የመስቀል በዓል በሰላም አደረሳችሁ እያለን ዛሬ እንግዲህ በጣም የምንወዳቸውንና የምናከብራቸውን ተዋናዮች እዚህ ጋብዘን ቆንጆ የመስቀል በዓል ቆይታ ልናከብር ነው። እንግዲህ የልጅነት ትዝታቸውን እያነሳን፣ ስለ መስቀል በዓል አንዳንድ ትውስታዎችንም እያነሳን፣ ወደዚህ ሙያ እንዴት እየገቡ እየተጠያየቅን ቆንጆ ቆይታን እናሳልፋለን። እናንተም በያላችሁበት ሆናችሁ ቆንጆ የበዓል ቆይታ እንዲሆንላችሁ ከወዲሁ እንጋብዛለን። ተዋናዮቻችን እንኳን አደረሳችሁ። በአጠቃላይ
እንኳን አብሮ አደረሰን።
አጠቃላይ
እንግዲህ እንደሚታወቀው ይሄ የመስከረም ወር ሁለት በዓላቶችን የምናስተናግድበት ነው። አዲስ ዓመትን እንደተቀበልን በግማሹ ሳምንት ላይ መስቀልን እንቀበላለን እና አዲስ ዓመት እንዴት ተቀበላችሁት? ከማን ልጀምር? ከማን ልጀምር? ቢላ።
ያው ቤት ሆኜ ነው የተቀበልኩት። አሪፍ ነበር። የዘንድሮ በዓል ትንሽ ከሌላው ጊዜ በተለየ በእኔ ነው የምልሽ አሪፍ ነበረ፣ ጥሩ ነበር፣ ደስ ይላል። ሁለተኛ ነገር ደግሞ ሮብም ዋለና የግድ ከቤተሰብ ጋር ተሰብስበን የምንውልበት አመት ሆነ። አጀማመሩ በጣም ደስ ይላል። አሁን ደግሞ መስቀል ልንቀበል ነው። ከዛ ደግሞ መስቀልም ጥሩ ነው፣ ጥሩ ነው እያሳለፍን ያለ ነው። ጥሩ ይመስለኛል። አሪፍ ነው።
እንዴት ነበር አዲስ ዓመት እንዴት ተቀበልሽ?
አሪፍ ነበር፣ ግን ያው ሮብ ላይ ስለዋለ ጾም ስለሆነ ነው መሰለኝ ያን ያክል በዓል ሳይመስለን አይደል ያለፈው።
አይ ለእኛ አሪፍ ነው። እናንተ አናውቅም። አዎ። መቁረጥ ለምዳ እኮ ነው።
እና እንደገባ ራሱ ሳላውቀው ነው የገባው በእኔ በኩል።
ሐሙስ ነው ያከበርሽው ማለት ነው።
አዎ ሐሙስ።
ለአብዛኞቻችን ሮብ ዋዜማ ነበር የሚመስለው። ለእኔ እንደዛ ነበር ሲሰማኝ የነበረው። ሮብን እንደ ዋዜማ፣ ሐሙስን እንደ በዓል ሳከብር ነበር እና ለአንቺም እንዲህ አይነት ስሜት ተሰምቶሻል ማለት ነው።
ይህ ላጤ ስብስብ ላጤዎች ናቸው በብዛት አሁን እንትን የመሰላቸው።
ልምድ አላቸው።
ሮብ ግን በትዳር ላለን ሰዎች ሮብ ግን በጣም ከ family ጋር በጣም አሪፍ ጊዜ ነበረ። ምክንያቱም ያው ሰው ሊበላ ሊጠጣ የሆነ ነገር አሳስቶት ምናምን ይወጣል። የዛኔ ግን ወዴት ምንም ምክንያት የለውም የመውጫ ምክንያት። ጥሩ ቡና ተፈልቶ ጥሩ ዳቦ ተጋግሮ ምናምን አሪፍ ነበር።
ጾም ስለሆነ በደንብ ትተያያለህ።
በደንብ በቃ ቆንጆ ቆንጆ ነበረ ለኛ።
ነበረ።
ለላጤዎቹ ግን አናውቅም።
እሺ።
ከዛ አውርቶ ሳይጨርስ እኔ ጋር ትገቢና ያው ባህል እንግዲህ ሚላ እንዳለው ስጋ መቁረጥ ወድ ነበር። እንግዲህ ያን ጾም ስለነበረ betting ቆረጥ።
ቤት እንዳንተ የቁርጥ
Oh my God.
ግን አካክሻለሁ። ፎርም እንዲያዞር ለአቶ ማርኮን አስተላልፈን ነበረ። ያው ባህሉን በዛ ምናምን ሸወደ።
እንደውም እሱ ነው አሪፍ ገጠመኝ የሚኖረው ብዬ የማስበው።
እና ጥሩ መስከረም ነበር 2017 ጥሩ መስከረም። በዓል ለማለት ሐሙስ ስለነበረ ያው ጥሩ መስከረም በሚለው እንይዘዋለን።
ማርክዬ እንዴት አሳለፍከው አዲስ ዓመት?
አቶ ማርኮ
እንዴት ተቀበልከው? ስዕል ሳልክ?
አዎ ስያል።
እሺ፣ እንዴት ነበረ?
ስዕል ስዬ እየሰጠውኝ ለሌሎች ሰዎች ከዛ
እሺ።
ከዛ ሰጥቼ ከጨረስኩኝ በኋላ በቤት ቁጭ ስል ለወንድሜ ከሰጠሁት በኋላ እሱም እንትን ብር ሲሰጠኝ አስቀመጥኩትና የራሴ ቦርሳ ላይ አስቀመጥኩትና ትንሽ ይሸታል።
እሺ።
አስቀመጥኩት። እኔ ግን ያከበርኩት ረቡዕ አይደለም ሐሙስ ነው ያከበርኩት። ጾም ስለነበር ሮብ አላከበርኩኝም።
አየሽ?
ደስ ይል ነበር ግን።
አሪፍ ነበር።
ግን ልዩነቱን ነው አሁን የምናየው። ምክንያቱም
በዚህ ብዙ ነገር ከኔ ተምራለህ። እውነት እንደምታየው አይደለም።
አይ ከአንተ አለመማር።
ጎርሼ ራሱ ካፌ ውስጥ ያወጣ ቀን አለ። ታስታውሳለህ? ዓርብ ቀን እንደዚህ ጎርሼ ስታወጣ ጾም ነው ብለህ ትዝ አለህ?
እኔ እንጃ። አይ ግን ልዩነቱን አስቢው፣ የዘመን ልዩነት ራሱ እኛ ስለሚበላ ስለሚጠጣ በእነሱ እድሜ ማለት ነው ስለሚበላው ስለሚጠጣው ጭራሽ አስበን አናውቅም። ብቻ መቼ ነግቶ የቀለም ምናምን የቀባነውን ፎርም ለየቦታው ሰተን የሆነች አንድ ብርም ከሁሉም ተዋጥቶ አንድ ብር ወይ ከዛም 2 ብር 5 ብር ምናምን ማግኘት ላይ ነበረ ትኩረታችን።
እሱ ብቻ ሳይሆን ጠዋት ተነስተህ እኮ ነው ዛሬ ነው በዓል ብለህ የምትጠይቀው ልጅ እያለ።
ኧረ አትጠይቂም። ኧረ አዲስ ዓመት አዲስ ዓመት እና አዲስ ዓመት ሲጀመር ለወንዶች specially በጣም ዝግጅት ነበረ።
ኧረ ድመቱ።
ይሄ አሁን ጳጉሜ 5 4 ምናምን በቃ እየተሳለ ነው። በቃ አንዳንዱ እንደውም ሊያድርበት ሁላ ይችላል። የእኛ ትልቁ ሰዓት 2 ሰዓት ነው። 2 ሰዓት ላይ ትተኛለሽ። እስከ 2 ሰዓት ግን በጣም ቀለም እየቀባሽ ምናምን የተሳለ ትገዣለሽ። ቀለም እየቀባሽ ነው የምታሳልፊው። መች በነጋልኝ ነው ጭራሽ እንደውም እንኳን ልትረሹ ይቅርና መች በነጋልኝ ብለሽ ከዛ ትወጭና ምናምን እነሱ ደግሞ አልቆረጥኩም ብሎ።
ስማ ምን ትዝ እንዳለኝ ታውቃለህ? እንደዚህ ቀለም ትቀባለህ ሌሊት እሱ እንዳለው ማለት ይመሽብሻል። ከዛ ቀለም ያለቀ ትዝ ይለኛል ህፃኑ እየቀባ ከዛ አበባ ይቻላል ከዛ አበባውን ቀንጥሼ ቀባሁት።
የአበባ ቀለም።
የውሃ ቀን ጠዋት ስመጣ ከዛ ለሆነ ሴት አባቱ ጂቢ ነው እንደ ቀባዋል የሌለ አበባው ሌላ ከረ መቼም አልረሳውም። እና ሌሊቱን ሙሉ ስንቀባ ነበር የምናድረው። የዛሬ ነበር። እኔ ዘንድሮ ልጆች ግን እንኳን ቀለም
ጭራሽ ሮቦ ነው ይላል።
ሮቡ ነው ይላል።
ጆዬ ንገረን እንጂ እንዴት ነበር በዓል አንተ ጋር?
አይ አላዞርም ሮቡ ነው ይላል።
እኔ ጋር በጣም ቆንጆ ነበር። ደስ የሚል ቀን ነበር። እንደሚላ ጾም መሆኑ ደስ ብሎኛል።
አሪፍ ነበር።
በጣም ቆንጆ ነው።
ግን ሚላ ያለው ባለትዳር ነበር።
እኔ ያስታወስኩት ነገር በዓል ሐሙስ ዕለት ተኝቼ እያለ ዶሮ ተገዝቶ ነበር እኛ ጋር። በሌሊት ቀሰቀሰችኝ 11 ሰዓት እንዳልተኛ።
እሷ
ተነስታ እሷ ራሷ ተነስታ ሰው እንዳይተኛ ቀሰቀሰች።
ዛሬ ልበላ ነው አለች።
ከዛ አረዳቸው።
ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል። በነገራችን ላይ አላስተዋልነውም እንጂ እኮ መስቀልም ዓርብ ነው እየዋለ ዓርብ ነው የሚውለው መስቀል።
አዎ ዓርብ ነው።
የዋለው።
ግን ትልቁ ነገር አሁን ሐሙስ መስቀል ደመራ ስለሆነ ሐሙስ በጣም ደግሞ ሰው ትኩረት የሚሰጠው በፊትም እኮ መስቀል ክፍለ ሀገሮቹ ሲከበር ካልሆነ ለመብላት ብዙ እንደውም ደመራው ነው በጣም አዲስ አበባ ላይ ሞቅ የሚለው ደመራው ስለሆነ ደመራው ነው ያው ትልቁ ነገር እንጂ ያው ሮብ ዓርብ በጣም የሚገርም ነው።
ተመሳሳይ ቀን እየዋለ ያለው እሱ ያስገርማል። እንደው ምን ትውስታ አላችሁ ከደመራ ጋር በተያያዘ? መስቀል አደባባይ ይደመራል። ከዛ ውጪ በየሰፈራችን በየቤታችን ብዙ ነገሮች ይፈጠራሉ። ደመራ ላይ ብዙ አጋጣሚዎች አሉ እና ምን ትውስታ አላችሁ ከመስቀል ደመራ ጋር የምታስታውሱት ነገር ካለ?
መቼም ማለት ነው
ይኸው ከማይረሳ
የደረሰብኝ መቼም ማለት ነው።
ምንድን ነው?
እንኳን ጭንቅላቴ ውስጥ ሆዴ ውስጥ ተቀምጧል። የሆነ ጀለሴ ነው እና ወደ ጉራጌ ነው ወደ ክፍለ ሀገር ሊወስደኝ ለበዓል ማለት ነው። እኔ መሄድ አልፈለኩም፣ አልተመቸኝም አልኩ። በግድ ካልወሰድክ አለ። ኧረ ተው ምናምን አልኩ። ከዛ አሁን ድረስ ቲክቶክ ላይ live ስገባ ራሱ ይናገሩኛል ሰዎች ማለት ነው። ሄድኩኝ ምናምን ገና ሲያዩ ማለት ነው። እኔ ምን እንግዳ አላልክም ማለት ነው። እሱ እኮ ነው ስል እንዴ ምንድን ነው የሶሪያ ስደተኛ የመሰለ ሰው እኔ ያው ፊቴ ይሁን ፀጉሬ ይሁን የሶሪያ ስደተኛ ነው። ከዛ በኋላ በቃ ውስጤ ሆዴ ውስጥ ቁጭ ብሎ እና
ስደተኛ መጣብን ብለው
ስደተኛ
ያ የጋበዘው ሰውዬ መቼ ቦሌ ሚካኤል ጋር ሲለምኑ አይቷቸዋል። እና ወይ ከእነሱ ጋር አላውቅም። ይሄ ሰውዬ ግን አልሰጠሁትም ግን አለ።
ልጅ ይዞ እንደውም ልጅ አዝሎ ነው።
ልጅ ልጁስ ግን ለማን ትተው ነው የመጣው?
የመስቀል እኛ አሁን እኔ እንደውም አሁን ረጅም ጊዜ ሆኖኛል የማከብረው ግሸን እየሄድኩኝ ነው የማከብረው። መስቀልን በብዛት የምሆነው ግሸን ነው። ግን እዚህ አሁን በፊት ግን እዚህ ስናከብር በጣም በግፊያ ያ ሁሉ ሰው አስቢው መስቀል አደባባይ ማለት ነው። እና በዛ ግፊያ መሀል እንትን ይወሰዳል። ይሄ አመዱን እንትን እና የዛኔ ደግሞ የእሳት አደጋ መኪና ምናምን ይቆምና ልክ ከጠፋ በኋላ ሰው መበተን ሲጀምር ያጠፋዋል። በኃይለኛ ውሃ ይጠፋል እና ሲጠፋ እንደ ጭቃ ነገር ይሆናል እንትኑ አመዱ ምናምን እና እሱን ተቀብተን እኛ ደግሞ ሙሉ ለሙሉ ነው የተቀባ ነው። ሰው እንደዚህ ይቀባል። እኛ አንስተን ሙሉ ለሙሉ ተቀብተን ወደ ሰፈር ስንመጣ የምናውቀው ሰው ሁላ
ያው በዛ ላይ
እንዴ ምናምን ስትል ምንድን ነው ምናምን እያለ አስብ ማለት በጣም በቃ አይረሳኝም። ለእኛ አይታወቀንም ሙሉ ለሙሉ ነው የተቀባ ነው ምናምን። ከዛ እየዘመርሽ ወይ እየጨፈርሽ ምናምን ነው የምትመጪው እስከ ሰፈር ድረስ። እኛ ደግሞ ተክለ ሃይማኖት ነው ሰፈራችን። እዛ እስክትመጪ ድረስ ከዛ ሰው ሁሉ በቃ እየሸሸን ይሄ እንዳለ ነው ጥላሸቱን የተቀባ ነው ምናምን እና እሷ ነገር በቃ አትረሳኝም። መስቀል መስቀል ሲሆን መስቀል አደባባይ ስለሆነ የምናከብረው የነበረው እሱ አትረሳኝም።
እሱ አይረሳም። ማሂስ ምን ትውስታ አለሽ በልጅነትሽ ካሳለፍሽው? አሁን እንግዲህ እዚህ ነው ያለሽው፣ ቤተሰብ ጋር ነበር መስቀል የምታሳልፊው አይደል? ልጅ እያለሽ ምን ትውስታ አለሽ ከቤተሰብ ጋር በነበረ ሰዓት? አሁንስ ልዩነቱ ምንድን ነው ከቤተሰብ ጋር ማሳለፍ እና ብቻ ስትሆኚ ያለው ስሜት እንዴት ነው?
ለብቻሽ ስትሆኚ በቃ ነፃነቱም እንደዛው ነው፣ የልጅነት ነገሩም እንደዛው ነው እና ምንም ያሳስብሽ ነገር የለም። እኛ የዛኔ ሰንበት ተማሪ ነበርኩኝ፣ ሌላም ቦታ ላይ ተናግሬ ነበር እና እንደዚህ ልብስ ለብሰን ተሰልፈን ነው የምንሄደው እና ነጠላ ጫማ ነበር የለበስኩት። ከዛን የሆነ ሰዓት ላይ ከኋላ ጫማውን ረግጦብኝ እንደዚህ ከላይ እስከታች ያሉት ተደራርበን ወድቀን እናውቃለን እና በቃ እሱ መቼም አይረሳኝም።
ገረሰስኳቸው።
ስንት ጠባሳ በጠባሳ ይሆናል።
እንትን ላይስ አዲስ ዓመት ላይ ትውስታ አለሽ? ከአበባዮሽ ጋር በተያያዘ ትጨፍሪ ነበር? በቅድሚያ
አበባዮሽ ጨፍሬ
አታውቂም? የምርሽን ነው?
አይፈቀድልንም። እኛ ቤት
ወያ ወዬ ነው የጨፈረችው።
ኮፍያ አርጋ ሱሪ አርጋ ምናምን።
አይፈቀድልንም እኛ ቤት እና በጣም የለኝም።
ትውስታ የለሽም? ያሳዝናል። በጣም ነው የሚያሳዝን።
በጣም የሚገርም ነው።
ሊኖርሽ ይገባ ነበረ።
በዓል የምታስታውሰው አውደ ዓመት ምናምን በሱ ዘፈን ነው መሰለኝ ወይ እንቁጣጣሽ የሚለው ዘፈን አ?
እኔ እንጃ እኔ አብዛኛው አይፈቀድም።
አይፈቀድም ነው ቤት ጭራሽ አበባዮሽ።
አዎ፣ ግን የአዲስ ዓመት ደስ የሚለኝ አዲስ ደብተር ይገዛልናል በደርዘን።
በሱ የሚሸጥ
እሱም መከፋፈል ስድስት ስድስት ነበር subject ኡ ምናምን በቃ አዎ፣ በቃ ስሜን እየጻፍኩ ምናምን ነው የማሳልፈው እንጂ
ለመጻፍ ስምሽን ለመጻፍ
አዲስ ደብተር ይገዛልናል። አሪፍ ነው። እና በአሮጌው ልትጠቀሚ ነው?
ግን እኮ ይሄ ስሜት ይኖራል።
ይሄ ስሜት ግን እውነት gap ስላለ ነው ትንሽ። አሁን
ሁሌ አዲስ ነው እኮ የሚገዛው አዲስ ዓመት ላይ፣ በአሮጌው መቼም
በእናንተ ጊዜም እንደዛ ነው።
አይ በእኛ ጊዜ በአሮጌው በዛ
በውስጥ በኩል ጻፍ ስትባል ትዝ ይላል። ሁሉም ሰው እኮ የሚወደው በእንትኑ ጋር ነበር፣ በፊት ለፊት ያለው እንደዚህ ተገልጧል። በዚህ ጋር እኮ ማንም አይወድም። ታስታውሳለህ?
ከላይ ነው።
በዚህ በጀርባው እንደዚህ ስገልጧል።
የቴዲ አፍሮ ምናምን ምስል ያለበት ደብተር።
በዛ ጊዜ
አይ የእናንተን ለማለት ነው።
ምን ለማለት ፈልገሽ ትልቅ ነው እያልሽ ነው?
ኧረ
ጆ ትዝታ አለ ከመስቀል ጋር እንዴት ነበር የምታሳልፈው?
እኔም ያው በአካባቢ በማገኘው ደብር ሄጄ ደመራ ነው ለኩሰው። ከዛን ግን ቤት ስገባ እንደዚህ ቤተሰብ ሙሉ ተሰብስበን አባቴ ነው ያው ደመራ የሚለኩሰው። በቃ ያ ትውስታ አለ። ብዙ ብዙ ትውስታዬ ከአባቴና ከቤተሰቦቼ ጋር ነው በአጠቃላይ።
አሪፍ ነበር ማለት ነው። ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል። ወደ ትወናው ዓለም እንዴት ገባል? እስኪ ከጆ ልጀምር፣ ይሄንን ነገር ከጆ ልጀምር። ጆ ተጫወት፣ ጆ ተጫወት አይደለም። ወደ ትወና እንዴት ገባ? ትወና የልጅነት ህልም ነበር?
አዎ። ያው ከልጅነት ጀምሮ ተዋናይ መሆን እፈልጋለሁ እና ያው ብዙ ቦታ ሄጃለሁ ስራውን ለመስራት ማለት ነው። ግን ያው ትንሽ እድሉ ይጠባል ማለት አለ አይደለ፣ chance ኡን ለማግኘት ብዙ ዋጋ ያስከፍልሻል ማለት ሁላችንም በዛ ውስጥ እንዳለፍን ያው ስለምናውቅ ማለት ነው። እና ብዙ ከባድ ከባድ ነገሮችን አሳልፌያለሁ።
የመጀመሪያ ፊልም ስትሰራ ምን ተሰማህ?
እንጂ በጣም ከባድ ነበር። ደስ ይል ነበር ማለት ትንሽ part ነበር የሰራሁት።
ሚላ እንዴት ገባ ወደ ትወና?
የኔ እንኳን ትንሽ እንትን አለው፣ ከበፊትም ጀምሮ በቤተክርስቲያን ውስጥ እንሰራ ስለነበረ እሱ ልምድ ነው የተቀየረው ወደ አሁን ወደ ዓለማዊው ነገርም ስንገባ ያው ቤተክርስቲያን ውስጥ ቲያትር፣ መዝሙር፣ ግጥም ምናምን እናቀርብ ስለነበር፣ ስነ ጽሁፍ ምናምን መንፈሳዊ ነገሮችን እናቀርብ ስለነበር የእሱ ልምድ መጣ። ግን በቃ በዚህ በቴሌቪዥን በመድረክ በምናምን ደረጃ ግን የሰራሁት መስተዳድሩ ቲያትር ያስተምር ነበር እና ክልል 14 ማለት ነው። እዛ ልክ ተምረን ስንመረቅ የመጀመሪያ ለምረቃትም የሰራ ነው የነበረው ቲያትር ነበረ። ከዛ እሱን መድረክ ላይ የሰራ ነው። በሱ ተጀመረ ማለት ነው። እሱን ልክ እሱን እንደሰራ ከዛ ደግሞ ወንድሜ የመስኮት ምናምን የሚባል በፊት የሆነ እንትን አልነበር መስተዳድር ላይ ምናምን ይሰራና እዛ ላይ direct ያደርግ ነበር እሱ። እሱ ላይ አንድ ስራ ሰራው፣ የእሱን ስራ ማለት ነው። ምክንያቱም ብዙም እምነት አልነበረውም በእኔ ምናምን፣ ግን የዛኔ ቲያትር ስንመረቅ ጠርቼው ስለነበር እሱን አይቶ ከዛ በቃ ይህን እድል ሰጠኝ ማለት ነው። እሱ እንዴ እንደዚህማ ከሆነ ምናምን አይነት ነገር ብሎ እሱን እድል ሰጠኝ፣ እሱን ሰራው። ከዛ እንደዛ እያለ ወደ ሲኒማው ደግሞ ስንመጣ ጆከር የሚባል የመጀመሪያ ስራችንን ከጆከር የሚባለውን ለመስራት ቶም እንማር ነበር። ቶም ተምረን ልክ ቶም እየተማርን 1 ለ9 የሚል ስራ ተሰራ። 1 ለ9 የሚል ፊልም ሰራን። እሱንም script ኡን የጻፍኩት direct ያደረኩትን የነበርኩኝ ብዙ የተወሰነ አንድ ሰባት ስምንት ልጆች ሆነን ብር እናዋጣ ብለን ነበር produce ያደረግነው። እዛው ላይ የምንተውን ምናምን እና ይሄ የመጀመሪያ አይን መግለጫ ምናምን የምንለው እንደዛ አይነት ስራ ነበረ። ከዛ እሱን ስንሰራ material ይሰጠን ምናምን የነበረው ልጅ ነበረ። እሱ produce ያደረገው ነበር አንድ ዘጠኝ ማን ነው ጆከር የሚባለው። ከዛ ጆከር ላይ እሱ አሳተፈኝ ማለት ነው። በሱ ተጀመረ ማለት ነው። ከዛ በቃ ሌሎቹ መጡ ማለት ነው። ከዛ በኋላ አሁን በቅርብ ጩባው የሚለው character እስኪመጣ ድረስ ቆሴ የሚባል character ነበር እና እሱ ነበር ስሜ የነበረው እና የመጀመሪያ ስራ ነው እሱ። እሱ ስራ ተሰራ ማለት ነው። ከዛ በኋላ የሚቀጥሉት ተሰራ ማለት ነው። አጀማመሩ እንደዛ ነበር።
በቤተሰብ ውስጥ የወንድም የጥበብ ዓለም ውስጥ መኖር ተጽዕኖ አሳድሮብሃል?
ተጽዕኖ ያሳድራል። Of course ይሄ የበጎ ተጽዕኖ የምትይው ማለት ነው። ማለት ያው እሱን ነው የግድ ልታይ የምትችይው። የምትወጂውን ነገር እንድትወጂውም የእሱ ተጽዕኖ አንቺ ወደሽም ባይሆን ሳትወጂ በቀጥታም ቢሆን በተዘዋዋሪ እሱ ተጽዕኖ ያሳድራል። እንደዛም ሆኖ ግን እሱ ፈቃደኛ ስላልነበር በወቅቱ በቃ ጭራሽ ጭራሽ ይሄ art የሚባለው ነገር ውስጥ እንድሳተፍ አይፈለግም ነበር እና ጥሩ ኩርኩሞች፣ ጠረባዎች ምናምን ደርሶ ስለነበር ትንሽ እሱ challenge ነበረ። እንደውም አንዳንድ ሰው አሁን እኔ ዘመድ ቢኖረኝ እኮ ምናምን ሲል ወይኔ እኔ ስላለሁ of course መጨረሻ ላይ እሱ ነው እድሉን የሰጠኝ። ግን እዛ እድል ላይ የደረስኩት ግን በቃ በልፋት ነው እና በጣም እሱ መኖሩ ጠቅሞኛል። ግን ለመጥቀም ግን ብዙ ርቀት አስኪዶኛል።
ከባድ ነገሮች እንዳሉ ነው በውታል ዋናው ነገር።
አዎ።
ማሂ ልምጣ እስኪ ወደ አንቺ።
ወይ።
እንዴት ነበር ወደ ትወናው ዓለም የገባሽው? ህልምሽ ነበር የልጅነት?
አዎ፣ የልጅነት ህልሜ ነበረ። እኔ እንደ አጋጣሚ ሆኖ ጓደኛዬ audition ልትወስድ ቢኒያም ወርቁ ጋር ስትሄድ አብሬያት ሄጄ ነው ይሄንን እድል ያገኘሁት። አስቤ እንደምገባ የሆነ ቀን አውቃለሁ፣ ግን ሰዓቱ የዛን ያልመሰለኝም ነበር እና የዛኑ ዕለት ነው script የተሰጠኝ። እንደ አጋጣሚ ሆኖ ደግሞ እግዚአብሔርም ረድቶኝ main character በመጀመሪያ ፊልሜ የ main character ነት ቦታውን ይዤ ነበር የሰራሁት።
የሚገርም አጋጣሚ ነው። ለጓደኛሽ audition ሄደሽ አፈፋረግሽ አንቺ።
አዎ።
እንዴት ነበር የጓደኛሽ ምላሽ አንቺ cast መደረግሽን ስትሰማ?
በጣም ነበር ደስ ያላት።
በእውነት?
እውነት በጣም ደስ ብሏት ነበር። ያው ለእሷም ተስፋ ነው። እኔ የሆነ ነገር ላይ መድረሴ ለእሷም ተስፋ ነው እና ደስ ነበር ያለን ሁለታችን።
በጣም ደስ ይላል። ማሂ የጅማ ልጅ ነሽ። ወደ ትወና ዓለም እዚህ ሆነሽ ስትቀላቀይ የቤተሰብሽ ምላሽ ምን ነበር? ፈቃደኛ ነበሩ?
አዎ፣ ከጅምሩም ትወና እሰራለሁ ብዬ ነግሬያት ነው የመጣሁት ለእናቴ ስመጣ። ግን አላመኑበትም ስልሽ እኔ አሁን ከዛ ድረስ መጥቼ ማን እዚህ ያሰራኛል የሚለው ነገር።
ከዛ ድረስ ቀጥታ የመጣሽው ትወና ለመስራት ነው?
አዎ።
ታውቂው ሰው ነበር?
አይ የለም።
ዝም ብለሽ እሰራለሁ ብለሽ ነው?
የማውቀው ሰው የለም። አክስቴ ጋር ነበር ያረፍኩት። ግን እኔ እንጃ የሆነ ተስፋ ነበረኝ፣ እርግጠኛ የሆንኩበት ተስፋ ነበረኝ ካለምንም ፍንጭ ማለት ነው። እና አላሳፈረኝም፣ ምኞቴም አላሳፈረኝም። እንግዲህ እየሰራኝ ነው፣ እግዚአብሔር ይመስገን።
በጣም የሚገርም አገባብ ነው። ደስ ይላል። እንዴት ገባ ወደ ትወና?
በበር አለች መቼስ።
በመስኮት።
በመስኮትም አለች። ያው መስኮቱ አለች ደርስ መጨረሻ ላይ ይነግርሻል። ግን እየሰማኋት ነበር ተመስጬ። ከማሂ ጋር እኔም ይመሳሰላል። የሰፈሬ ልጅ አለ ጆን ይባላል፣ ዮሐንስ ይባላል፣ ሞዴል ነው። ከእሱ ጋር አብረን ሄድና እሱ audition ሲወስድ ምናምን እዛ ላይ እስቲ የሆነ audition ላይ የሆነ የለቅሶ ነገር አሳይ ምናምን ሲባል እያየሁት ነበር በደንብና እኔ ራሱ ተመስጬ አይደለም የመስከር scene ነው መሰለኝ የሆነ ተመስጬ እያየሁት ነበርና ከዛ ከወጣ ምንም እስከዛ ድረስ ምንም እኔ ፍላጎቱ ምንም የለም። ከወጣሁ በኋላ እንደዚህ ቢያደርገው ምናምን ለራሴ መንገር ጀመርኩ። ከዛ በዚህ አጋጣሚ ንግድ ባንክ ነው የምሰራው፣ የኢትዮጵያ ንግድ ባንክ ነው የምሰራው እና ከዛ እሱ የሆነ ሀሳቡ ነበረኝ፣ ግን ፊልም መስራት አለ የሆነ ሀሳቡ ምንም ነገር የለም። ግን እሱ ሲያወራ ጭንቅላቴ ላይ ተመላልሶብኝ ነበር ያኔ እንደዚህ ቢያደርገው እኮ ምናምን እያልኩ ነበር። ከዛ የሆነ ማስታወቂያ መጣ። ዳይሬክተሩ ያኔ ብር ሊያወጣ ሲመጣ ያኔ አይቶኝ አወራኝና ማስታወቂያ አሰራ። ከዛ ቀኑን ሙሉ ነው የፈጀብኝና ለጓደኞቼ ነገርኳቸው። ራሱ በቃ እንደዚህ ማስታወቂያ ሰራው፣ ከአሁን በኋላ በቃ ባንኳን ቻው ምናምን ቀውጬዋለሁ። በቃ እዛ አሁን በፊልም ነው የምታየው በማስታወቂያ። ከዛ ማስታወቂያው መጣና ለእነሱ share ከማድረጌ በፊት እኔ አየሁት። ከዛ እጄ ብቻ ስቀበል ብቻ አልተቀረጸም። እግዚአብሔር እጄ ብቻ ነው የሚታየው።
የኔ እጅ ነው እያልክ ነው ያሳየው።
መጀመሪያ እስኪ እኔ ለማየት ፈለግኩኝና ራሴ ልየው ብዬ ከዛ ማለት ግማሽም ተሰብሯል፣ እጄን በመታየቱም የሆነ ነገር ደስ ብሎኛል። አስብ ደስ ቢሆን ሀሳብ ፍላጎቱም እንኳን አልነበረኝም መጀመሪያ። በጣም ተናደድኩ። በጣም ተናድጄ ምናምን ፈጣሪ የሆነ ተከራይ ቤት ያመጣልኝ። ቃና ነው የሚሰራው፣ የቃና ማናጀር ነው፣ dub manager ነው፣ ኬኔዲ ይባላል። ከዛ መጣና እሱ ደግሞ ተው የኔ ታሪክ ከባድ። ከዛ መጣና ተዋናይ መሆን ፈልጋለሁ፣ እዛ እንደምሰራ ሰምቻለሁ ምናምን አለ። ያው ተከራይ ሲመጣ መጀመሪያ የምጠይቀው ነገር አለ፣ ምንድን ነው ምናምን ለማዘር ጠየቁ፣ ሰምቻለሁ። ከዛ ይሄን ተከራይማ ብቻውን ጠብቄው እሑድ አገኘሁት። ከዛ ሳገኘው ተዋናይ መሆን ትፈልጋለህ? አዎ። 100 page script ሰጠኝ የተሰራ አንብባለኝ። ቀኑን ሙሉ አስነበበኝና ከዛ በቃ አሁን ውስጥ ገብቷል ማለት ነው። ከዛ ወደ ትወና ውስጥ እንትን አልኩኝ። ከዛ ኬባቸው የሚባል የሆነ ተከታይ አሰራኝ። ከዛ በመሀል ግዛቸው ገብሬን አገኘሁት። ከዛ በጣም ምርጥ ልጅ አለ ደግሞ ክንፈ የሚባል ብዙ ነገር እንትን አለኝ እና በዚህ አጋጣሚ ኬኔዲ ቢጫወትብኝም ኬኔዲን አመሰግናለሁ። ኬባቸውን ከዛ ግዛቸው ገብሬ በጣም እንደ አባትም እንደ ብዙ ነገር የመከረኝ ነው። በጣም አመሰግነዋለሁ።
ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል። ማርክዬ እንዴት ገባ ወደ ትወና? ትወና ትወዳለህ? በቅድሚያ ትወና በጣም ትወዳለህ። እንዴት ገባ? የመጀመሪያ ፊልምህን ልትሰራ ነው ሲባል ምን አይነት ስሜት ተሰማ?
በጣም ነበር ደስ ያለኝ። መጀመሪያ በ4 አመቴ ላይ የሆነ ዳንስ የማይክልን ዳንስ የሆነ ምንም ነገር ሳላረግ የሆነች ጃኬትና እንትን አለች ቁምጣ ነው መሰለኝ አርጌ ሰራውኝ የሆነች ዳንስ የማይክልን። ከዛ ከሰራውኝ በኋላ ደስ አለኝ። ከዛ የሆነ ዘፈን ተይ አንቺ የሚለውን ያኛውን ዘፈን ከሰራውኝ በኋላ ከትንሽ ደቂቃ በኋላ እነ ናቲ ከናቲ ጋር የሚል ፊልም የመጀመሪያ ፊልሜን ከሱ ጋር ነበር የሰራው።
የሰራው ከማን ጋር?
ከናቲ።
ከናቲ ጋር። የመጀመሪያ ፊልምን ስትሰራ የተሰማ ስሜት ከባድ ነበረ።
አ።
አዲስ አልሆነብህም? ምን ተሰማህ? በቃ አልፈራህም ምናምን ካሜራ ፊት?
አልፈራኝም። እንደውም መጀመሪያ ካሜራ እንዳታይ ሳይሉን በፊት አይ ነበር። ከዛ በኋላ ግን አልፈራም። ማየት እወድ ነበር ድሮ፣ ግን አሁን አላይም።
ነገሩ ሲገባ ተውክ። በጣም ደስ ይላል ማርክዬ። ስለዚህ ስራን በጣም ነው የምትወደው። ተማሪና ሰራተኛ በልጅነት አንተ በቃ ሌላ ታሪክ ላይ ነህ።
ብዙ ማስታወቂያ እያሰራኝ ነው።
አንተ ነው።
አዎ፣ በዚህ አጋጣሚ ብዙ ማስታወቂያ የእሱ ታላቅ ወንድም አለ፣ በጣም ጎበዝ ልጅ ማለት በቃ ሙሉ family በይው አባት፣ እናት፣ ልጅ፣ ወንድም በቃ ሙሉ የያዘው አማን የሚባል ታላቅ ወንድም አለውና ብዙ ማስታወቂያዎች ምናምን ስራዎች ሲመጣ እሱ ነው እኛን manage የሚያደርገን። ብዙ ማስታወቂያዎች ይመጣል፣ እኔና እሱ እንትን የሚለን እሱ ነው። ያው በዚህ አጋጣሚ እሱንም አመስግን አንተ።
ወንድምህን አመስግን።
ወንድምህን አመስግን። እዚህ ደረጃ ደረሰው።
በጣም አመሰግናለሁ እላለሁ ወንድሜ። እኔ አሁን ክረምት ላይ ግን እንትን እጄን ምናምን ተሰብሬ ለ2 ወር ምናምን ስለቆየኝ አልሰራሁኝም ነበር። አሁን ግን ስራ ሰርቼ አሁን ትምህርት ቤት ስለተጀመረ እየሰራሁኝ አይደል። ቅዳሜና እሑድ
ይሰራል። ደግሞ በጣም ጎበዝ ነው ማለት ከሰኞ እስከ ዓርብ የተማር ቅዳሜና እሑድ መስራት በዚህ በጣም ጎበዝ ልጅ ነው ማርክዬ። ስራህን እኮ በጣም ስለምትወድ ነው ታውቃለህ፣ የማይደክመህ።
አዎ።
ጎበዝ የኔ ፍቅር ጀግና ነህ አንተ። ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል። እና ታዲያ ምን አዲስ ነገር እንጠብቅ? በትወናው ዘርፍ ምን አዲስ ነገር እንጠብቅ? ተመልካቾቻችንን ሊያጓጓ የሚችል ነገር ምን እየተሰራ ነው? በዚህ ዓመት ምንድነው ትልቁ እቅዳችሁ ማሳካት የምትፈልጉት ከዛኛው ዓመት የተለየ ነገር?
እንግዲህ ያው ትወና ዓለም ውስጥ የገባ ሰው ተለከፈ በይው ማለት ትወና አንዳንድ ሰዎች ትላልቅ ሰዎች ስታገኝ art ኡ ላይ መጥተው ከሆነ አመት በኋላ አቁመው ምናምን ምናምን ግን ሳይችሉ ቀርተው እንደገና የሚመለሱ አሉ። እና ያው art ውስጥ መግባት እንደ ልክፍት ነው። የሆነ የሆነ ጊዜ ብታቆሚው ራሱ መልሰሽ መምጣትሽ አይቀርም እንኳን እንደኛ እየሰራሽ ማለት ነው። እና ያው የሚቀጥለው አመቶች ሲቀያየሩ እቅድሽ የሚሆነው ትወናውን መስራት ነው ትልቁ ነገር። ግን አሁን እኔ ስህተቶች ነበሩብኝ like ከ2005 6 ምናምን 7 ጀምሮ እየተሳሳትኳቸው የመጧቸው ነገሮች አሉ። ምክንያቱም በጣም ትኩረቴን ወደ acting አረኩኝና ጽሁፍ እጽፍ ነበር፣ direct አደረግ ነበር ምናምን እነሱን ነገሮች በጣም እንትን ብያለሁ። እና በ2017 ግን የመጀመሪያው እቅዶቼ ብዬ ካሰብኳቸው ነገሮች አንዱ ወደ ጽሁፉ መመለስ፣ ወደ directing ኡ መመለስ የሚለው ነገር ነው። ሁለተኛ ነገር ደግሞ የ social media አማራጮቼን በደንብ ለመገምገም እፈልጋለሁ። በ2016 ሞክሬያቸዋለሁ። አሁን ግን በተጠናከረ ሁኔታ የራሴ YouTube channel አለኝ። ቲክቶክ፣ ኢንስታግራም እንደዚህ አይነት ፌስቡክ page ምናምን አለኝ እንደ ማንኛውም ኢትዮጵያዊ። እና እነሱ ነገሮች ማሳደግ አሁን ትንሽ እነሱ ላይ late ሆኛለሁ። ምክንያቱም እና ደግሞ እንደ አጋጣሚ ሆኖ እንደ እድልም ሆኖ አሪፍ አሪፍ ነገሮች እንትን አላቸው። አሁን የዩቲዩብ ቻናሌ ወደ 70,000 ነው subscriber፣ ግን ብዙም እየሰራሁበት አልነበረም እስካሁን። እና አሁን እሷን ነገር ማሳደግ እሷ ነገር ላይ ትኩረት መስጠት ፈልጋለሁ። በዚሁ አጋጣሚ ሰው subscribe እንዲያደርጉልን ሚሊዮን ብርሃኔ ጩባው የሚል የዩቲዩብ ቻናል አለኝ እና እሱ ላይ አዳዲስ ነገሮች ይዞ ለመምጣት እያሰብኩኝ ነው። እንደዚህ አጫጭር ነገሮች ሆኖ አዳዲስ ነገሮች ይዞ ለመምጣት እቅድ አለኝ። ሌላ ይሄ አሁን ፊልምም በተለየ የሆነ የራሴን የሆነ አሁን የፈጣሪ ያለ የሚል ፊልም ሰርቼ ነበር። እሱን ከሰራው ራሱ 10 ዓመት ምናምን ተቆጥሯል አሁን ሳስበው ማለት ነው። እና በጣም late እንደሆንኩኝ አስባለሁ እሱ ነገር ላይ። እና አንድም ፊልም የራሴ ቢኖረኝ ብዬ እሱ ላይ ትኩረት አድርጌ እየሰራው ነው። በዚህ ዓመት እንግዲህ እግዚአብሔር ከፈቀደ እሱንም አስቤያለሁ። ሌሎች ነገሮች ግን የተጀመሩ ፕሮጀክቶች ስላሉ የሰዎችም ምናምን ፕሮጀክቶች አሉ። የቴሌቪዥን ቻናል ምናምን ምናምን በተመለከተ አሉ። እነሱን እንትን ብያለሁ። ሌላው እቅዴ ደግሞ እችን የመሰለች ኬክ ልጅ ትምህርት ጀምራለች። እሷን ቁጭ ብሎ ማስጠናት አስቤያለሁ በዚህ ዓመት። እነዚህ ናቸው የኔ እቅዶች።
የተቀደሱ ሀሳቦች ይሳካል የሚላይ ማይ ወደ አንቺ መጣ። የዚህ ዓመት ትልቁ እቅድሽ ምንድን ነው? በዚህ ዓመት አሳካዋለሁ የምትይው ከአምናው የተለየ ነገር ምን አዲስ ነገር አለ? በምን ጠብቅሽ?
አዲስ ነገር ያው የምሰራውን ስራ በተሻለ መንገድ እና በትኩረት ለመስራት ነው ያሰብኩት። እኔ አብዛኛውን ጊዜ እቅድ አላቅድም አዲስ ዓመት ሲመጣ፣ ግን በአመቱ መጨረሻ ላይ ውጤቱን አየዋለሁ። ማለት በዚህኛው ዓመት ከዛኛው ዓመት ምን የተሻለ ነገር ሰርቻለሁ የሚለው ማለት ነው። እና እንደ እግዚአብሔር ፍቃድ ሆኖ በደንብ በደንብ ማለት ከጠበቅኩት በላይ ከራሴ አግኝቻለሁ። ከትላልቅ ከምላቸው በቲቪ ብቻ ከማያቸው ሰዎች ጋር አብሬ እየተወንኩ ነው።
ከዛም አልፎ ተርፎ ለራሴም ለቤተሰብም ምናምን እየተረፍኩ ነው እና ከዚህ ከዚህ አንጻር የተሻለ ነገር ሰርቻለሁ ብዬ አስባለሁ በራሴ ህይወት ላይ በዚህ አመት። በሚቀጥለው አመት ደግሞ በዚህ ሰዓት ከራሴ ጋር ስገናኝ ከዚህ በተሻለ መልኩ ራሴን እጠብቀዋለሁ።
አዲስ ዓመት ላይ አመቱ ማለት ነው ገና እያለቀ ያለ አመት አደረግሽ። አዲስ አመት ላይ ነን።
አዲስ አመት ላይ እቅድ አላውቅም።
ስለዚህ በቃ በዚህ ዓመት እንዲሁ ትቀጥያለሽ ቆንጆ። ከዛ መጨረሻ ዓመት ላይ እንገመግማለን።
በቃ።
አይቀርልሽም።
አዎ።
እሺ ሄኒ፣ ምን እቅድ አለ በዚህ ዓመት?
ያው የሰው ልጅ ያስባል፣ ያው ፈጣሪ ያስፈጽማል ነው። እንደ ማንም ኢትዮጵያዊ ያው እኛም ትላልቅ እቅዶች አለ። ራሴን ጉማ ላይ ማግኘት እፈልጋለሁ የሚል ሀሳብ አለ። ማለት why not፣ ለምን አልሆንም የምሰራ ከሆነ። እና በዚህ አጋጣሚ 2017 ላይ ዳይሬክተሮች እኔም በደንብ ቢያዩኝ ጥሩ ነው ብዬ አስባለሁ። ለምን መሰለሽ? አዎ፣ ቢጠቀሙብኝ። አንዳንዴ ምንድነው ታውቂያለሽ፣ ራስሽን promote ማድረግ አለብሽ። እኛ ሀገር ላይ አልተለመደም promote ማድረግ እና ውጪ ሁሉም promote ያደርጋል ራሱ በራሱ social media ዎች ምናምን። እኔ የራሴ ከ400 ምናምን ሺህ በላይ ቲክቶክ ተከታይ አለኝ። ማርኮንም ከኔ ጋር አብረን ነን፣ 600 ሺህ ምናምን በላይ ያለው አብረን ነው የምንሰራው። ፌስቡክ 50 ሺህ በላይ አለኝ። ኢንስታግራም እንደዛው ከ150 ምናምን በላይ አለኝ። ግን ያው አንዳንዴ ደግሞ ማውራት ካለብሽ ደግሞ ፊት ለፊት የምታወሪያቸው ነገሮች አሉና ዳይሬክተር መጥቶ ከፈለገኝ እኔ ግልጽ ነኝ፣ ይጠቀምብኝ። ልክ ነኝ። እና ያሰብኩት ነገር ላይ ደግሞ ፈጣሪ ይጨመርበት።
አሜን።
እና ትላልቅ ስራዎች ለመስራት የራሴ እቅዶች አሉ። አስቤያለሁ። እንግዲህ
ያሳካልህ ሄኒዬ።
ያሳካል። ዱዓ አድርጉ።
አዎ እናደርጋለን። ችግር አለ። ጆይ፣ ምን እቅድ አለ በዚህ ዓመት? እንዴት ተቀበልከው? እንዴት ልታደርግ አሰብክ?
የዓመት ጥሩ ነው። ከጅምሩ ደስ ይላል። ያው እቅድ እኮ አይነገርም። እቅድሽን በጸሎት በምናምን አይደል የምትይዥው? ለዛ እቅድ አይነገርም። ግን ብዙ ጥሩ ጥሩ ነገር በህይወት አስቤያለሁ። Just ቤተሰብ ደግሞ ከኔ ብዙ ይጠብቃል። እንደዚሁም ደግሞ በምሰራው ስራ ዘርፍ እኔን የሚከተሉ ሰዎች ከኔ የተሻለ ነገር ይጠብቃሉ። በቃ የተሻለ ሰው ሆኜ መቅረብ ነው የምፈልገው።
እሺ፣ ስለዚህ እቅዱ እንዳለ ሆኖ ተደብቆ አዳዲስ ነገሮችን ግን ጠብቆ ነው ለተመልካቾቻችን። አሪፍ መልእክት ነው ማርክዬ። ከትምህርት ጋር እንዳለ ሆኖ ግን ስራው ላይ በዚህ ዓመት በደንብ እናገኘሃለን ወይስ ትምህርት ላይ በደንብ ትኩረት ታደርጋለህ?
ማኔጀሩን ነው መጠየቅ።
ማኔጀሩን ጠይቅ ጠርተን ስለ እቅዱ። በዚህ ዓመት አዳዲስ ስራዎችን ታመጣልናለህ፣ ቃል ግባልን። አሁን ይሄንን በአዳዲስ ስራዎች እንጠብቅህ፣ አጠፋብንም። እያሰብክበት ነው?
እስቲ ቆይ።
ይመስለኛል።
ይመስለኛል።
እንዲህ ብዙ ተነጋግረን ጥሩ ጥሩ ስራ እንዳለ
እንዴ? አዎ አለ።
ስለዚህ ይሰራል። የሁላችሁንም እቅድ እንግዲህ ፈጣሪ እንዲሞላላችሁ ልባዊ ምኞታችን ነው። ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል። በመካከላችን ያለ አንድ ተዋናይን ዛሬ surprise ለማድረግ አሰብን እና እስኪ ተመልካቾቻችን ከ surprise ኡ በኋላ እንመለሳለን። ማን ይሆን surprise የሚደረገው? ውስጣችሁ ምን እየተሰማችሁ ነው?
ተው ተው፣ ሳልዘጋጅ ነው የመጣሁት። ተው።
በእናታችሁ።
ተው ማርኩን አንተ ነው ያደረከኛ። ተው።
ምን?
Surprise።
Surprise።
አለን የተባለው።
ዳይሬክተራችን Surprise ኡን ወደዚህ ያመጣልናል። እንግዲህ ተመልካቾቻችንም ጓግተዋል፣ እናንተም ጓግታችኋል።
በኢየሱስ ስም ደስ ይላል።
እንዴት ነሽ? እንዴ ምንድን ነው?
ኬኳ ኬኳ።
እንኳን ደህና መጣህ።
ኬኬ welcome ብለናል።
እንዴ?
ይቅርታ፣ ምንድን ነው እንዴ ድንጋጤው?
አጨብጭቡ እንጂ።
ነይ ላጭ። ነይ። ላጭ።
ምንድን ነው? ለተመልካቾቻችን አሳይልን እና ለእኛ ያም እያሳየ አቡነ ተክለ ሃይማኖት። ማመን ከብዶታል።
ሰላማችን።
ሚላ፣ ምን ተሰማ? እስካሁን ማመን ከብዷል።
በጣም የሚገርም።
እቤት አስቀምጠን ከመጣ
እንዴት እንዴት እንደሆነ እያሰብኩት ነው ጭራሽ።
ምን ተሰማ?
በጣም ከባድ surprise ነው የእውነት። አንደኛ በፍጹም አልጠበቅኩም እንደዚህ አይነት ነገር። የሚታይ ነው። በጣም የሚገርም ነው። በጣም አመሰግናለሁ። ሁለተኛ የተሰጠኝ ምስል ከልጅነቴ ያሳደጉኝ ጻድቅ ናቸው። በጣም አመሰግናለሁ። ኪኪቷም እዚህ ድረስ ስለመጣችሁ ከነ ልጆችሽ አመሰግናለሁ። በጣም ግራ ገብቶኛል።
ማመን ከብዷል።
በጣም።
እኔንም በስልክ ስደውል ስላልጠረጠርከኝ
የእውነት ግራ ግብት ነው ያለኝ። ጭራሽ እንዴት እንዴት ሊገናኝ እንደሚችል ራሱ እያሰብኩት ግራ ነው የገባኝ። ግን በጣም አመሰግናለሁ። እግዚአብሔር ይስጥልኝ ሁላችሁ።
እሺ፣ በጣም እናመሰግናለን። እንግዲህ ሚላን ያልጠበቀው ነገር ውስጥ ነው የጨመርነው። ደስ ብሎናል። መናገር ሁላ ከብዶታል እና ደስ የሚል ስሜት ነው።
እንዴ በጣም አመሰግናለሁ።
ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል። ተመልካቾቻችን በድጋሚ እንኳን አደረሳችሁ፣ መልካም የመስቀል በዓል ይሁንላችሁ እያልን እንግዲህ ከመካከላችን ተዋናዩን surprise አድርገናል። ሚላችን ምን ተሰማ?
በጣም የሚገርም፣ ትንሽ እንኳን ፍንጭ አላገኘሁም ነበር እና በጣም
ግን እንደውም እኮ የሆነ ትባንንብኛለህ ብዬ ነበር የጠበቅኩት። አስሬ ስወጣ ነበር እና
አልጠበቀም።
በፍጹም አልጠበቅኩም።
እንዴት ነው ከባለቤትና በልጆች surprise መደረግ?
በጣም ከባድ ነው። በዚህ ሰዓት ደግሞ አሁን ኬኳም ትምህርት ስለጀመረች በቃ ይተኛሉ ምናምን የሚል ስሜት ነው የነበረኝ እና በጣም ነው የገረመኝ።
አልጠበቅም ነበረ።
ከባድ surprise ነው።
ከሁኔታው በላይ ደግሞ በምስለ ስዕሉ ትገረማለህ ብለን እናስባለን።
እውነት ነው በጣም።
ያደግበት ቤት ስለሆነ።
Yeah፣ በትክክል እግዚአብሔር ይስጣችሁ። በጣም አመሰግናለሁ። Surprise አድራጊዎቹ አካላት thank you በጣም። ትክክለኛ surprise የተደረግኩት ዛሬ ነው። እንደው
የምር ነው። ሰው surprise ሲደረግ የምር ማውራት እንደማይችል እኔ ዛሬ ነው ያስተዋልኩት። ብዙ ሰው እስከ ዛሬ ድረስ show ነው የሚሰራው ማለት ነው፣ ያውቃል ማለት ነው። ወይኔ ምናምን የሚለው አውቆ ነው።
ከየት መጣችኋል?
እንዴ በጣም ነው የገረመኝ። በፍጹም አልጠበቅኩም።
አልጠበቅኩም ነበረ። እንኳን አደረሳችሁ፣ እስኪ ልል ልል እስኪ ልል በሉላችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስኪ ልል ልል በል፣ እስኪ ልል በሉላችሁ አሆ።
እንግዲህ
አሄ።